ቅዱስ ዳዊት ዘኢተአመር ኅቡአ ጥበበከ አይዳዕከኒ፣ የተሰወረውን ስውር ምስጢር ገልጠህ አስተማርከኝ ነው የሚለው። ስለዚህ የተሰወረውን የሚገልጥ፣ የረቀቀውን የሚያጎላ፣ የጠፋውን የሚያገኝ የሚፈልግ ማን ነው? እግዚአብሔር ነው። ማን ያስተምረን ብላችኋል? እግዚአብሔር ያስተምረን። ዛሬ እናንተና እኔ ሁላችንም ተማሪ ነን ማለት ነው። እግዚአብሔር የሚያስተምር ከሆነ እኔና እናንተ እንማማርበት ዘንድ የተመረጠው የትምህርታችን ርዕስ ጸጋን የተመላሽ ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል። ውዳሴ ማርያም ነው አይደል? አዎ፣ የሰንበት ውዳሴ ማርያም መጨረሻ አንቀጽ ላይ ያለው ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ከቅዱሳን ሁሉ ይልቅ አንቺ ትለምኝልን ዘንድ ይገባል። ሁላችሁም ትጸልዩታላችሁ አይደለ? ይህንን ቃል ያመጣው ቅዱስ ኤፍሬም ከሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ ነው። የመጀመሪያው ተናጋሪ ታላቁ መልአክ መጋቤ ሐዲስ ተብሎ የሚጠራው ቅዱስ ገብርኤል ነው። በረከቱ ይድረሳችሁ፣ ጥበቃው አይለያችሁ። እሱ ነው እንደዚህ ያለው፣ ጸጋን የተመላሽ ሆይ ደስተኛይቱ ሆይ ደስ ይበልሽ ያለው ቅዱስ ገብርኤል ነው። በእውነት በቅድስት ድንግል ማርያም ጸሎትና ምልጃ ሐዘናችሁ ይረሳላችሁ፣ ደስታችሁ ይብዛ። አዎ፣ ጸጋን የተመላሽ ሆይ ደስ ይበል፣ ከቅዱሳን ሁሉ ይልቅ ለእኛ ትለምኝልን ዘንድ ለአንቺ ይገባል። ታላቁ ኤጲስቆጶሱ ቅዱስ ኤፍሬም ነው ይህን ያለው። ለምንድን ነው እንደዚህ ያለው ሲባል ቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ ምንድን ነች? በላይ ነች። ስለዚህ የበላይ ነች አይደል? አዎ የበላይ ነች። እንዴት ነው ስንለው አንቲ ተዐብዪ እምሊቃነ ጳጳሳት፣ አንቺ ከሊቃነ ጳጳሳት፣ ከሊቃውንት፣ ከካህናት ስለምትበልጪ ነው አለ። ስለምትበልጪ አንቺ ትበልጫለሽ አለ። በሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ የቤተ ክርስቲያን ጠባቂዎቻችን ሊቃነ ጳጳሳት የተሾሙት በእውነት በማስጠንቀቂያ ነው። ምዕመናን እየሰማችሁ ነው። በምንድን ነው አልኳችሁ? በማስጠንቀቂያ። በገዛ ደሙ የገዛትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እግዚአብሔር እናንተን ጳጳሳት አድርጎ የሾማችሁ ለራሳችሁና ለመንጋው ምን በሉ አለ? ተጠንቀቁ ይላል። ለመንጋውና ለራሳችሁ ምን በሉ? ተጠንቀቁ። ቅዱሳን አባቶቻችን ሊቃነ ጳጳሳት የቤተ ክርስቲያን ጠባቂዎች የተሾሙት በምንድን ነው ማለት ነው? በማስጠንቀቂያ ነው ማለት ነው። እናታችን ቅድስት ድንግል ማርያም ግን ትናንት በ29 ምንድን ነው ያከበርነው? ጌታችን ኢየሱስ ክርስቶስ የተጸነሰበት አይደል? አዎ። በዚህም ሰዓት ግን ቅዱስ ገብርኤል ሲመጣ ለእናታችን ለቅድስት ድንግል ማርያም ምንም አይነት የማስጠንቀቂያ ቃል አላሰማትም። እንዲሁም እግዚአብሔር ቅዱስ ገብርኤልን ሲልከው ምን አለ? አንተ ከዛሬ 6 ወር በፊት ልኬህ ካህኑን የቤተ መቅደሱን አገልጋይ ሽማግሌውን በብዙ ዘመን ጸሎት የደከመውን አስደንግጠህ አሳዝነህ አንደበቱን አስረኸው እንደመጣህ ሁሉ ድንግል ማርያምን በፍጹም ልታሳዝናት አይገባህም አለው። በፍጹም ልታሳዝናት አይገባህም። ይልቁንም ምስጋና የተሞላ አንደበት እያሰማሃት እያሰገድክላት የእኔን ከእሷ ዘንድ ልጅ መሆኔን አብስራት እንጂ ነው ያለው። ስለዚህ ድንግል ማርያም ከእግዚአብሔር ዘንድ ትልቅ ክብር አላት አይደል? ስለዚህ ከጳጳሳት ይልቅ ለእኛ ማን ይለምንልን? ድንግል ማርያም ትለምንልን አይሻልም? እንደዚህ እኮ ነው የሚለው ቅዱሱ ጳጳስ ነው እንደዚህ ያለው፣ እኔ አይደለሁም። ስለዚህ ምን አሉ አባቶቻችንም? የእናት ልመና ፊት አያስመልስም፣ አንገት ደግሞ አያስቀልስም። አያችሁ፣ ስለዚህ ማን ይለምንልን? ትለምንላችሁ ድንግል ማርያም። ከዚያ በኋላ ደግሞ ሌላ ላይ ምን አለ? ወፈድፈደ ትከብሪ እምነቢያት፣ ከነቢያትም እጅግ አብዝተሽ ምን ትያለሽ አለ፣ ትከብሪያለሽ። ከነቢያት ይወርዳል ይወለዳል ብለው ከተናገሩት ከነ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ብለው ከጌታችን ከኢየሱስ ክርስቶስ ልደት በፊት 700 ዓመት ቀድመው ከተናገሩት ከአንደበታቸው መናገር በቀር በዓይናቸው ካላዩት ከነቢያት ይልቅ እመቤታችን ቅድስት ድንግል ማርያም ትሆናለች፣ ትከብራለች። ለምን? እሷ ነቢያት የተናገሩትን የተነበዩትን ይመጣል ያሉትን ኢየሱስ ክርስቶስን 9 ወር ከ5 ቀን በሆነ ምን አድርገዋለች? እየተነጋገርን እሺ፣ እንዲገባችሁ ምን አድርጋለች? አዎ ጸንሰዋለች ማለት ነው። 3 ዓመት በጀርባዋ ምን ብላለች? አዝለዋለች። ጡቶቿን የድንግልና ጡቶቿን አጥብታለች። በከንፈሮቿ ምን አድርገዋለች? ስመዋለች። በክንዶቿስ አቅፈዋለች። በጀርባዋስ አዝለዋለች። ከእሱ ጋር ዘመኑን ሁሉ ኖራለች አልኖረችም? ከጳጳሳት ከነቢያት ይልቅ የልጇን ልብ የሚያውቅ ማን ነው? ማን ነው? ክብርና ምስጋና ለአምላክ እናት ይሁን፣ እሷ ነች። ስለዚህ ስለምትበልጥ አንቺ ትለምኚን ዘንድ ይገባሻል አለ። ከዚያ በኋላ አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። ከኪሩቤል እና ከሱራፌል ይልቅ የመወለድ ግርማ አለሽ። አያችሁ፣ ሱራፌል የሚባሉት ልክ አባቶቻችን ቅዳሴ መካከል ላይ ጽናውን ይዘው እኛን እያጠኑን አልነበረ? እንደዚያ የእግዚአብሔር አምላካችንን ዙፋን ምግባቸው፣ እረፍታቸው፣ እረፍታቸውም እና ኪሩቤል እንግዲህ ምን አይነት እንደሆኑ አስቡ። ድርሳነ ሚካኤል ትጸልያላችሁ። የነሐሴ ድርሳነ ሚካኤል ላይ ምን ይላል መሰላችሁ? እኔ ተሸከምኳችሁ እንጂ እናንተ አልተሸከማችሁኝምና ምን ያንቀጠቅጣችኋል ይላል። ድርሳነ ሚካኤል እንደዚህ ይላል አይደል? ቅድስት ድንግል ማርያምን ግን 9 ወር ከ5 ቀን በማኅፀኗ ስትሸከም ብሏታል አላላት ማለት። ስለዚህ ትከብራለች ማለት ነው። ከነዚያ ከቅዱሳን መላእክት ይልቅ ማን ይለምንልን? ለኛ ማን ይለምንልን? ድንግል ማርያም ትለምንላችሁ። በዚያ ነው ያለው። እሷ ብትለምንልን ነው የሚሻለው ምዕመናን። በዚህ ዘመን ጨለማው በዝቶብናል። ፀሐይ እያለ ጨልሞብናል። አንዳንድ ቀን ምን ነው ቀኑ ጨለማብኝ ብላችሁ አታውቁም? ስለዚህ ቅድም ወንድማችን ሲዘምርልን እንደነበረ የምሕረት አማላጅ የሆነች የሁሉ መማሪያ እናታችን ቅድስት ድንግል ማርያም ምልጃዋ በቀር ግን መከራ ማለፍ አንችልም። ይህ መከራ በጣም ከባድ ነው። ቅዱስ ኤፍሬም ይህን ለምንድን ነው የምትለምንልን ብለን ስንል ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ በእርሱ መታመን ጸንተን በኦርቶዶክሳዊ ተዋሕዶ ሃይማኖት ጸንተን እንኖር ዘንድ ጸንተን እንድንኖር ያደርገን ዘንድ ነው። እግዚአብሔር ካልጸና እግዚአብሔር ማገልገል አይችልም። ምዕመናን፣ እግዚአብሔር ሲያጸና ነው ማመን የምንችለው። ስለተጠመቅን ብቻ አማኞች ነን ማለት አይቻልም። እምነት በጣም ጥልቅ ነው። እግዚአብሔር የሚያምኑትን ብቻ ሳይሆን የሚታመኑትንም ጭምር ነው የሚፈልገው። አብርሃምን እግዚአብሔር የወደደው ስለታመነ ነው። እና በኦርቶዶክሳዊ ተዋሕዶ ጸንተን እንኖር ዘንድ ምን ትበል ትለምንልን። የድንግል ማርያምን ልመና ያቃለሉ ሰዎች ዛሬ ቤተ ክርስቲያን ውስጥ የሉ። አዳራሽ ውስጥ እየተቅበዘበዙ ነው። ማረፊያ የሌለ ሕይወት እየኖሩ ነው። ምዕመናን፣ ከድንግል ማርያም ምልጃ ላይ የተጣበቃችሁት እናንተ የት ነው ያላችሁት? ክብርና ምስጋና ለድንግል ማርያም ለእግዚአብሔር። ተመስገን በሉ እስኪ። አዎ ተመስገን። ስለዚህ በሃይማኖታችን እንድንጸና የድንግል ማርያም ምልጃ ያስፈልጋል። አሁን ነፋስ እንደሚያወዛውዘው ዛፍ ሁላችን ጽናት ያጣንበት ዘመን ነው። በመንፈሳዊም በስጋዊም ዓለም በጣም ጭንቅ ውስጥ ላይ ነው ዛሬ ቤተክርስቲያናችን ያለችው። ስጋውያን ያዋክቧታል፣ በመንፈሳዊ አጋንንትም ስር ያሉ ሰዎች ያዋክቧታል። ስለዚህ ማን ይለምንልን? ድንግል ማርያም ትለምንልን። በሃይማኖታችን ጸንተን እንድንኖር እና አብርሃም የገቡበትን መንግስት እንድንገባ፣ ድንግል ማርያም ጋር እንድንዘምር፣ መላእክት ጋር እንድንተያይ፣ የምናፍቀውን ክርስቶስን አግኝተኛው እንድንጠግብ ማን ይለምን? ትለምንልን ድንግል ማርያም። ያጽናነ በርትዕት ሃይማኖት ውስጣ ለዚያው ይጸግወነ ወምሕረቶ፣ ይቅርታውንና ቸርነቱን እንዲሰጠን ማን ይለምን? እግዚአብሔር ቸርነቱን ካልሰጠ የሰው ቸርነት ለአንድ ቀን ነው። የሰው ጠላ አጠላ ነው የሚባለው። የሰው ጠላ በምድር ላይ የምናገኛቸው ነገሮች ሁሉ የሚሰለቹ ናቸው። የሚሰጡን ሰዎችም ይሰለቹናል። ግን የማይሰለች ሁሉ ጊዜ እጁ የማይታጠፍ የምንፈልገውን ሁሉ የሚያሟላልን ማን ነው? እሱ የማን ልጅ ነው? የድንግል ማርያም ልጅ እኮ ነው። እሱ ደግሞ ለእኛ ምናችን ነው? አባታችን ነው። ልጅ አባቱን ሲጠይቅ እንደማይከለክል ሁሉ የድንግል ማርያም ልጅ ለእኛ የሚከለክለን ነገር የለም። እንጀራም ይሰጠናል፣ ልብስም ይሰጠናል፣ የምንምገውን አየር ይሰጠናል። ይህ ሁሉ አልበቃው ሲል ደግሞ ራሱን ሰጥቶናል። ቅድም የታደሉ እናቶቻችንና አባቶቻችን እየቆረቡ ነበር። የማን ስጋ? የማን ስጋ ነው? የኢየሱስ ክርስቶስ ስጋ ነው። ኢየሱስ ስጋውን ነው የሰጠ። እናት ይህንን ለልጇ መስጠት አትችልም። አባት ለልጁ ይህን መስጠት አይችልም። ልጁ የሆነ ነገር አጋጥሞት 1 ሌትር ደም ያስፈልገዋል ቢባል እንኳን እናትና አባት ለራሳቸው በመጀመሪያ ጊዜ ሚዛን ላይ ነው የሚቀመጡት። የሚበቃቸው ደም እስከሌለ ድረስ መስጠት ይችላሉ? ለሌላ አይችሉም። የድንግል ማርያም ልጅ ኢየሱስ ክርስቶስ ግን ከሐሙስ ማታ 3 ሰዓት ጀምሮ እስከ ዓርብ 9 ሰዓት ቀን ማለት ነው። 9ና 9፣ 9 ሲደመር 9 18 ሰዓት ሙሉ አንዲት ጠብታ ደም እንኳን ለራሱ ሳያስቀር ነው ለእኛ የሰጠን። ክብርና ምስጋና ለድንግል ማርያም ልጅ ይሁን። አያችሁ፣ ያ ደግሞ አልበቃዋል። አያችሁ፣ እንጀራ ሰጠን ብያችኋለሁ፣ ምን ለብሰውን ሰጠን ብያችኋለሁ፣ መጠለያ ሰጠን ብያችኋለሁ። አይደለ? የምንበላው እንጀራ ሰጥቶናል። ደግሞ ራሱን ሰጠን። አልበቃው ሲል ደግሞ በመስቀል ስር ላይ እነሆ እናትህ ብሎ ደግሞ እናቱ እናታችን እንድትሆን በቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ሰጠን። ክብርና ምስጋና ለእሱ ይሁን። እናታችሁን ለምኗት፣ የጨነቃችሁ ሁሉ ጭንቀታችሁን ታስወግዳለች። የምህረት ምናችን ነች? እሷ አማላጃችን ነች። ሰዓሊተ ምሕረት አቁራሪተ መዓት፣ መዓትን የምታበርድ፣ ከልጇ ፊት ልጄ ሆይ ማራቸው እንጂ የሞትክላቸው እኮ እነሱ ናቸው። ክብርህን ያጣህላቸው በመስቀል ላይ የዋልክላቸው እኮ እነሱ ናቸው ትላለች። ምስጋና ለድንግል ማርያም ይሁን። ምሕረቱ የሚበዛው በእሷ ጸሎት ነው። ምን ኢትዮጵያውያን እድለኞች ነን። እንጀራ ላይኖር ይችላል፣ እግዚአብሔር ግን አለ። የምንፈልገውን ነገር ላይሞላልን ይችላል። ግን ሁሉ በሁሉ የሆነለት የኢየሱስ ክርስቶስ ማርያም አለችው። ይህ እኮ ዕድል እኮ ነው፣ መታደል እኮ ነው። ሰዎች ዛሬ ሁሉም ታፍኖ ነው አይደል የሚለው፣ ዓለም ላይ ሰልጥነናል የሚሉ ሰዎች ሰው ጋር እየተገናኙ ነው። እኛ ግን አሁን ሞትን እየፈራን አይደለም። ማንን ተማምነን? ባለቤቷን የተማመነችበት ላቷን ከየት ታሳድራለች ይባላል። ከውጭ ነው አይደል የሚባለው? አሁን እኛ እኮ እግዚአብሔር ስለተማመንን እኮ ነው። ብንሞት እንኳን ወዴት እንደምንሄድ እናውቃለን። ዛሬ ፈረንጅ ሳይንስን ነው የሚያምነው፣ ሞት ላይ አያስመልጠውም። እኛ ደግሞ በሞት ላይ ስልጣን አለን። ማንን ስለምናምን? በእኔ የሚያምን ቢሞት እንኳን ሕያው ይሆናል እኮ ነው የምለው። ክብርና ምስጋና ለእሱ ይሁን። ያጽናነ በርትዕት ሃይማኖት ውሳቤ ለዚአሁ ይጸግወነ ሣህሎ ወምሕረቶ ይስረይ ኃጢአተነ በብዝኀ ምሕረቱ፣ በምሕረቱ ብዛት ኃጢአታችንን ይቅር ይልን ዘንድ ይላል። አዎ ኃጢአታችን እኮ ይቅርታ እኮ ነው። እዚህ በራሳችሁ ስራ መቀመጥ የምትችሉ ሰዎች አላችሁ። ይችን ግቢ መግባት ትችላላችሁ። ዳዊት እንኳን እንደ ወንድሜ እንደ ዘማሪ እግዚአብሔርን ያለማቋረጥ በበገና የሚዘምር ዳዊት ምን እንዳለ ታውቃላችሁ? መዝሙር 5 ቁጥር 7 ላይ ወአንሰ በብዝኀ ምሕረትከ እበውእ ቤተከ፣ እኔ ግን ከምሕረትህ የተነሳ ወደ ቤትህ እገባለሁ ነው ያለው። እዚህ የመጣነው በምሕረቱ ብዛት ነው። ልባችንን ቀስቅሶ ነው ያመጣን። ቸርነቱ በዝቶልን ነው። ምክንያቱም የእኛ ኃጢአት ከእግዚአብሔር ምሕረት ያነሰ ስለሆነ፣ ቅዱስ ኤፍሬም ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ምንድን ነው ያለው? ያልጠፋነው ከምሕረት ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም ላይ ርኅራኄው በዝቶልን ነው። አባታዊ ፍቅር በዝቶልን ነው። አባት ለልጆቹ እንደሚራራ እግዚአብሔር ለልጆቹ እንዲሁ ይራራል። ለምን ሲባል እስመ ውእቱ ያአምር ፍጥረተነ፣ እሱ ተፈጥሯችንን ያውቃልና። የተፈጠርነው ከምን ላይ ነው? ምዕመናን ከአፈር ላይ። አፈር ደግሞ ታጥቦ አይነጻም። ቢታጠብ ቢታጠብ እኔ ጥሩ ክንድ ያለኝ ምትል አጣቢ ብትመጣ መሬትን ብታጥቧት አይጸዳም። ለምን? አፈር ነው እሱ። እኛም የተፈጠርነው ከአፈር ነው። ስለዚህ በደለኞች ነን አይደለንም? ስለዚህ ኃጢአተኞች ከሆንን ማን ያስፈልገናል? ድንግል ማርያም ታስፈልገናለች አታስፈልግም? ትለምንላችሁ፣ ትለምንልን፣ ለእኔም ለእናንተ። ያለእሷ ልመና ሕይወት የለም። ምዕመናን የቄስ ተማሪ በሽታ ማይዘው የሻገተ እንጀራ እየበላ የማንን ስም ሲጠራ ይመስላችኋል? ምን ብሎ ነው የሚለምነው? ብር እኮ የለውም እኮ፣ ባዶ እኮ ነው ኪሱን ብታዩት ምንም የለም። ባዶ ኮፈዳ ይዞ ይሄድና እናቶች ጋር በእንተ ማርያም ይላል። አየው፣ በእንተ ስማ ለማርያም ይላል። ረሳሁት እንዲህ አዲስ አበባ ስገባ እንደዚያ ነው እኮ፣ ሲጠግብ ሰው ይረሳል። አዎ እንደዚያ ነው። በሽተኛ በእውነት ነው የምላችሁ። ዛሬ እኛ ትንሽ ሞቅ ያለ እንጀራ ስንበላ ምን እንላለን? በዚህ ሰዓት ግን ምንም እንኳን የወዳደቀውን ቆሎ ለቅመን በልተን በስሙ ስለተጠራ ፈውስ ይሰጥ ነበር። ክብርና ምስጋና ለድንግል ማርያም። አያችሁ፣ እዚህ ተቀመጡ ያልኳችሁ ለዚህ ነው። እዚህ ስትቀመጡ እምነት ነው። ምነው ወስዳችኋል በጥብጣችሁ የምትጠጡት? ታዲያ ቆሻሻ ቢሆነው ጨርቃችን ላይ ነው፣ ውስጣችን ሲታጠብ ፈውስ ይሰጣል። እና አሁን ምንድን ነው እዚህ ከተቀመጣችሁ አንድ ነገር አትርሱ ምዕመናን። ይህ ቦታ በጣም የሚገርም ቦታ ነው። አያችሁት አይደል? ቅዱስ ቦታ ነው አይደል? ቅዱስ ቦታ ነው። የማን ቤት ነው? የእግዚአብሔር ቤት ነው። ደግሞስ የማን ቤት ነው? የእኛ ቤት። ደግሞስ የማን ቤት ነው? ዛሬ የማን በዓል ነው? የድንግል ማርያም። እንዲያው የድንግል ማርያም ቤት እንደዚህ መሆን አለበት እንዴ? ሁላችን እኮ ከማግባታችን በፊት፣ ትዳር ከመያዛችን በፊት ማንን እንርዳ ነው የምንለው? በአቅማችን ያሳደጉንን እናትና አባት አይደል የምንለው? ያሳደጉንን አማላጃችንን ቤት ስለምን አንረዳ? እናንተን ደግሞ ምን ታደርጋለች እሷ? ትረዳችኋለች። ባትረዱም ትረዳችኋለች። ግን እሷ እናት ነቻ። ልጅ ባይረዳም አይረዳም እንዴ? እንዴ እንደውም ባይረዳው ነው የበለጠ ሞራሉን የሚጠብቁለት አባቶቻችን። ያለውንማ አይ ችግር የለም እሱ አለው፣ አንዳንድ ቀን ከመጣ ይበቃዋል ይባላል። የሌለውን ግን የበለጠ ምን ያደርጋሉ ማለት ይንከባከቡታል፣ ተስፋ እንዳይቆርጥ። እኛንም ባይኖረን እመቤታችን ቅድስት ድንግል ማርያም ትንከባከበናለች፣ ቢኖረንም ትሰጠናለች፣ ግን ትታዘበናለች። ምን ማለት ነው? እነዚህ ልጆች ምን እየሰሩ ነው? እዚህ አፈር ውስጥ እናንተ የዳዊት ልጆች እኮ ናችሁ። ዳዊት ድንኳን ውስጥ ሆና እኮ ምንድን ነው ያለው? በእውነት የእግዚአብሔር ታቦት በድንኳን አሮጌ ድንኳን ውስጥ ተቀምጣ በዝግባ ከተሰራው ቤት ውስጥ እንዴት እኔ እቀመጣለሁ አለ። እንቅልፉን አጣ ነው የሚለው። እንቅልፍ አጣ። እናንተም እንቅልፍ ልታጡ ያስፈልጋል። እኛም እንቅልፍ ልናጣ ያስፈልጋል። ስለዚህ ድንግል ማርያም ኪሳችሁን ታውቃለች አታውቅም? ታውቃለች አታውቅም? አይ እንግዲህ አሁን እኔ አባታችን እኔም እኮ የድንግል ማርያም ልጅ እኮ ነኝ። ልጀምር። ተነሱ እስኪ ተነሱ፣ ተነሱ። እኔም ዘምር አላውቅም፣ ዛሬ ልዘምር ነው። ዲያቆን ኤፍሬም ትፈቅድልኛለህ? አዎ። ድንግል ሆይ ተመርጠሻል፣ ማርያም ሆይ ተመርጠሻል፣ ድንግል ሆይ ተመርጠሻል፣ ማርያም ሆይ ተመርጠሻል። የአዳም ሁሉ ከልጅሽ አማልጂኝ ይልሻል። የአዳም ልጅ ሁሉ ከልጅሽ ከልጅሽ አማልጂኝ ይልሻል። የአዳም ልጅ ሁሉ ከልጅሽ አማልጂኝ ይልሻል። የአዳም ልጅ ሁሉ ከልጅሽ ከልጅሽ አማልጂኝ ይልሻል።
ድንግል ተመርጠሻል። ቄስ ላይ እያወጣ ነው። እሺ፣ አዎ፣ ተመርጠሻል ማርያም ሆይ ተመርጠሻል። የአዳም ልጅ ሁሉ ከልጅሽ አማልጂኝ ይልሻል። የአዳም ልጅ ሁሉ ከልጅሽ ከልጅሽ አማልጂኝ ይልሻል።
ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን፣ ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን። ማርያም በኃጢአት መደቅን ማርያም ተስፋዬ አንቺ ነሽ ማርያም እስከ ዕለተ ሞቴ ማርያም ላልከዳሽ ምያለው ማርያም ከስርሽ ላልጠፋ ማርያም ገጸ በረከቴ ማርያም የሕይወቴ ዋስትና ማርያም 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 እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን። ሕይወት ማርያም ዘውድ አክሊላቸው ማርያም ድንግል አንቺ እኮ ነሽ ማርያም የመንገድ ስንቃቸው ማርያም ምስክር ነው ላንቺ ማርያም እንደ ነቢያቱ ማርያም ስጦታ መሆንሽን ማርያም ለአዳም ልጆች ሁሉ ማርያም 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 እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን፣ ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን። በጌታ ፊት ያለሽ ማርያም ከሰይጣን መሸሻ ማርያም ዋስ ጠበቃችን ነሽ ማርያም። እንዴት ነበር ያኔ ማርያም ጌታን ስትወልጂ ማርያም የእረኞቹ ደስታ ማርያም የመላእክት ዝማሬ ማርያም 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 እንወድሻለን፣ ማርያም እንወድሻለን፣ ስለወለድሽ የሕይወት ምግብን ማርያም እንወድሻለን።
አታስብብን፣ አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። የቀደመ በደላችንን፣ የቀደመ በደላችንን አታስብብን፣ አታስብብን፣ አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። ዝማሬያችን ይቀበልልን።
እሺ ዘምርልን ለወንድማችን ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። እኛም በሰማነው የድንግል ማርያም የእናትነት ክብሯ ሳይለየን የእግዚአብሔር ቸርነት ሳይርቅብን የመንግስቱ ወራሾች እንድንሆን መልካም ፈቃድ ይሁንልን። አንዲት እህታችን የወርቅ ጥላ አምጥታልናለች። እግዚአብሔርን አመስግኑላት ስላት ነው ተስዬ ነበረ። አምላከ ገብረ መንፈስ ቅዱስ የልቦናዬን መሻት ፈጽሞልኛል፣ የክብሩ መገለጫ ብለው ይህንን ጥላ አምጥታልናለች። ክብርን ያድልልን። ከዚህ በመቀጠል ወደ ክቡር አባታችን እንወስዳችሁ። ክቡር አባታችን መላከ ብርሃን መምህር ተከስተ ካሳሁን በቃለ ምዕዳን በአባትነት ቡራኬ ባርኩና ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ወንድማችን መምህር ዮሐንስ የመምህር የደብሩ ዋና ጸሐፊ፣ ክቡር ወንድማችን መምህር ፍስሐ መለሰ የቦሌ ደብረ ምሕረት ቅዱስ ሚካኤል እና ጎርጎርዮስ ቤተክርስቲያን ስብከተ ወንጌል ክፍል፣ ክቡር አባታችን መምህር የዓለም ሰው ደሳለኝ እንዲሁ የቦሌ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን መምህር፣ ክቡራን፣ ክቡር ወንድማችን ዘማሪ ዲያቆን ኤፍሬም፣ ክቡራን የደብሩ ሰባክያነ ወንጌል መምህራን፣ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር፣ ማኅቶተ ቤተክርስቲያን፣ ወንድሞቼ ዲያቆናት፣ በሰማያውያን ብሩሃን ከዋክብት የምትመሰሉ ማኅበረ ምእመናን፣ ጻድቃን ወምእመናት፣ የክርስቶስ ቤተሰቦች፣ የእናታችን የምዕራገ ጸሎት የሰዓሊተ ምሕረት የአቁራሪተ መዓት የቅድስት ልደታ ለማርያም የአስራት የአደራ ልጆች ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ በአክብሮትና በትሕትና ሰላም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ልዑለ ባሕርይ ቅዱስ እግዚአብሔር የሰራዊት ጌታ በእኛ በፍጥረታት አንደበት ስሙ ከጽንፍ እስከ አጽናፈ ዓለም የተመሰገነ ይሁን። እግዚአብሔርን አመስግኑ እስቲ በእልልታ ሶስት ጊዜ እስቲ እግዚአብሔርን ለእመቤታችን ለቅድስት ድንግል ማርያም ምስጋና። ምስጋናችሁን ስጦታችሁን እግዚአብሔር አምላካችን ይቀበልላችሁ። በእውነት በሚጣፍጥ ርቱዕ በሆነ አንደበት ወንድማችን መምህር ፍስሐ በእውነት አስተምሮናል። እግዚአብሔር አምላካችን የአገልግሎት ዘመናቸውን ይባርክልን፣ ቃለ ሕይወትን ያሰማልን። እስቲ ከልብ ምስጋና ለእግዚአብሔር ስም አቅርቡለት። እንግዲህ እንግዳ ናቸው። ይህን ቦታ እስከ አሁኑ ሰዓት እኔ ከመጣሁ ጀምሮ መጥተው አያውቁም። ግን ቦታውን አይተው ሌላ ጊዜ በሰፊ ብዙ ምዕመናትና ምዕመናን ባሉበት ደግሞ ተገኝተው በሰፊ እንዲያስተምሩ የወንጌል አገልግሎት እንዲሰጡልን እንዲያዩት ነው ዛሬ የጠራናቸው። እግዚአብሔር በእውነት አክብረው ወንድሜ መጥተዋልና እግዚአብሔር ከነ ቤተሰቦቻቸው በእድሜና በጸጋ ይጠብቅልን። በትምህርት ዓለምም በቆሎ ትምህርት ቤት በአንድ ላይ ያደግን ወንድማችን ርቱዕ የሆነ ቅን አገልጋይ ትሁት የሆነ ወንድማችን ናቸው። እግዚአብሔር አምላካችን በእድሜ በጸጋ ይጠብቅልን፣ ክብር ይስጥልን። እስቲ አመስግናቸው ድጋሚ። በእውነት ስለ እመቤታችን እንዴት ስለ ጸጋና ስለ ክብር ስለ ልዕልና ስለ ድንግል ማርያም እንደው በእውነት ቀምመው እናቶቻችን ቅመም በተሞላ ወጡን እንደምትቀምሙት ሁሉ ቀምመው ነውና የቁርሳችን የመገቡን። እግዚአብሔር አምላካችን በተማርነው ትምህርት 30ና 60 100 ፍሬ አፍርተን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን ሰማያዊ መንግሥቱን ያድልልን። ማስተማር ብቻ አይደለም። መባዓ እመቤታችን ከልደት በኋላ ከ3 ዓመት በኋላ ምን ሆነ ነው የተሰጣችው? ለቤተክርስቲያን ስጦታ መባ ሆነ ተሰጣለ። መባውንም 100 ብር ነው የሰጡ። እንዲሁም መምህር ወንድማችን አባታችንም ከእሳቸው ጋር ነው የመጡትና 200 ብር ሰጥተዋል። እልል ብላችሁ አመስግኗቸው፣ አመስግኗቸው። ስንት ሃሌሉያ። በጾም ወበጸሎት ተመጠ ሙሴ ኦሪት አስራነ ቃላ ተመጠ ሙሴ ኦሪት አስራነ ቃላ። ግንባታ ፈቃድ ህንፃ አሰሪ ኮሚቴ እንዲጸድቅ እንዲሁ ሌላ ሌላ ሲባል እስካሁን ቆይታ አድርገናል። ሌላው ሁሉ በእናንተ ጸሎትና በእናንተ ልመና በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጸሎት ሁሉን ነገር አከናውነን ጨርሰናል። ስንጨርስ ደግሞ አንድ ነገር ጎደለ። ደግሞ የሚገርም ነገር ነው። የሚገርም የሚደንቅ የረሳነው የተረሳ ነገር የሚገርም ነው። እናቶች ምንድን ነው ስንል ውሃ ለካ ያስፈልጋል። ውሃ ራስ ችሎ ምን መሆን አለበት? መስመር ተዘርግቶ ውሃ ፍሳሽ ባለስልጣን መስጠት እንዳለበት ይህ ተዘንግቶ የነበረ ጥያቄ አቅርበን አሁን ጥያቄውን ምላሽ ለመስጠት ትንሽ ጊዜ ደግሞ ቀርቷል። አሁን ደግሞ እሱን እንዲያሳካልን በጸሎት እንድታስቡን እሺ። ውሃ ከገባ በኋላ ወደ ስራ ነው የምንገባው። ቀጥታ ቀጥታና እግዚአብሔር አምላካችን የተመሰገነ ይሁን። የውሃ ባለስልጣን በመስሪያ ቤት ያላችሁ ወንድሞቻችን፣ ያላችሁ እህቶቻችን ካላችሁ አግዙን። በቢሮ መጥታችሁ አነጋግሩ። ውሃው መስመሩ እዚህ ደርሶ ከዚህ ወደዚህ ነው እና የሚመጣው ከደርሶ በኋላ እዛ ላይ እንድታግዙን፣ በመስሪያ ቤታችሁ እንድታግዙን በቅድስት ልደታ ለማርያም ስም ጠይቃቸዋለሁ። ድንግል ማርያም ትባርካችሁ። ይህን የመሰለ ዣንጥላ ጥላ አምጥተውና ለልባቸው አመስግኗቸው። እግዚአብሔር ይስጥልን። እግዚአብሔር ስጦታቸውን ይቀበልላችሁ። እግዚአብሔር አምላካችን ከእመቤታችን ከቅድስት ልደታ ለማርያም በረከትና ረድኤት እንዲያድለን። ነገ ደግሞ እሑድ ነው፣ ኒቆዲሞስ ነው። ከአይሁድ ወገን የሆነው ታላቁ የኦሪቱ መምህር ሊቅ ጌታ ኢየሱስ ክርስቶስን ገንዞ ከዮሴፍ ጋራ በፍታም ገንዞ የቀበረው ወይም ደግሞ የገነዘው ኒቆዲሞስ የሚውልበት ዓመታዊ በዓል ነው። ከዛ ቀጥሎ ሆሳዕና ነው። ከዛ ደግሞ ሕማማትን አሳልፎ ለብርሃነ ትንሣኤ በክብር በደስታ እንደርሰን ብርሃነ ትንሣኤውን እንዲገልጥልን ቅዱስ ፈቃዱ ይሁንልን። እንዳትቀሩ ቀደም ብላችሁ ነው መጥታችሁ ትምህርተ ወንጌል ተምራችሁ እንዲሁ ተባርከን እንሄዳለን። እግዚአብሔር አምላካችን እንዲባርከን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ክብርት ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ
እግዚአብሔር ይባርከነ ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድነን ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድነን ርስትህን ባርክ። አቤቱ ጌታ ሆይ ካህናትን አክብር፣ ምዕመናንን ጠብቅ፣ ሕፃናትን አሳድግ፣ ርስትህን ባርክ፣ ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የኃጢአት ቤዛ የሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገን ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ ጠራት። በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችንንና የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ አሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን የባሕርይ ልጅ ኢየሱስ ክርስቶስ ባለፈውም ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ሁላችንንም ለመንግሥተ ሰማያት የበቃንና የተዘጋጀን ያድርገን ዘንድ በስሙ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ንጽሕት ንጹሐን፣ ስለ ምዕራገ ጸሎት፣ ስለ አቁራሪተ መዓት፣ ለቅድስት ልደታ ለማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም ከማሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ ምልአከ ጸሎት፣ የሰዓሊተ ምሕረት የቅድስት ልደታ ለማርያም አማላጅነት፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎት፣ የመልአከ ምክሩ የመጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤል ተረዳኢነት፣ የሰማዕቷ የቅድስት አርሴማ በረከት ከሁላችን ላይ ይሁን። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በአእምሮ ወበኢያእምሮ የተደረገው ማእሰረ ኃጢአት በል ዘርጋ።
እግዚአብሔር የሀሉ ምስለ ኩልክሙ። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጥኦ ሥጋ ኮነ ወካብአነ በመንፈሰ ኩሉ ኃይሉ ለዘራኢ በረከት በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ።
ሰላም ሰላም ጌታችን